ጊዜው ከ15 ዓመት በፊት መጋቢት 12 1991 ዓ.ም ነው። በኦሮሚያ ብሔራዊ ክልላዊ መንግስት ሆሮ ጉድሩ ወለጋ ዞን ልዩ ስሙ ለምለም በረሃ እየተባለ ከሚጠራው ስፍራ አንድ ታላቅ ሀገራዊ የልማት ፋይዳን የሰነቀ የምስራች ተበሰረ። በሀገሪቱ የስኳር ኢንዱስትሪ ታሪክ አራተኛው የፊንጫ ስኳር ፋብሪካ ተመርቆ ስራውን ጀመረ። ፊንጫ ስኳር ፋብሪካ በቀን 5400 ቶን አገዳ እየፈጨ በዓመት 110,000 ቶን ስኳር የማምረት አቅም ነበረው። ፋብሪካው ከስኳር ምርት በተጓዳኝ ከተረፈ ምርቱ ኤታኖልን በማምረት በሀገራችን የቀዳሚነት ስፍራ የያዘ ነው። የመተሐራ ስኳር ፋብሪካ ኤታኖልን ማምረት እስከጀመረበት 2003 ዓ.ም አጋማሽ ድረስ ብቸኛ ኤታኖል አምራች ፋብሪካም ነበር። በምርት ሂደቱም ከስኳርና ኤታኖል ባለፈ 7.5 ሜጋዋት የሚጠጋ የኤሌክትሪክ ኃይል በማመንጨት የኃይል ፍላጎቱን ማሟላት ቻለ። የኢፌዴሪ መንግስት የሀገሪቱን የስኳር ፍላጎት ለማሟላት፣ የውጭ ምንዛሬ ገቢ ለማስገኘት፣ በዘርፉም ሰፊ የሥራ ዕድል ለመፍጠር በ5 ዓመቱ የእድገትና ትራንስፎርሜሽን እቅድ ዘመን 10 አዳዲስ የስኳር ፋብሪካዎችን ለመገንባት አቅዶ እየሰራ ነው። በተጓዳኝም የነባር ስኳር ፋብሪካዎችን አቅም ለማሳደግና የዘመናዊ ቴክኖሎጂ ተጠቃሚ እንዲሆኑ ለማስቻል የማስፋፊያ ስራዎችን አከናውኗል። የዚህ ዕድል ተጠቃሚ የሆነው የፊንጫ ስኳር ፋብሪካም ከጥቅምት ወር 2006 ዓ.ም ጀምሮ በከፍተኛ የማምረት አቅም ወደ ስራ ገብቷል።
የፊንጫ የመጀመሪያው capacity 5.5 TCD ነው። Expansion ኑ 6.5 ነው። ስለዚህ ከበፊቱ በበለጠ ወደ 60% አዲስ ፋብሪካ ነው ማለት ነው። በአሁኑ ጊዜ almost ተጠናቆ የመስኖ expansion ኑም ተጨማሪ መስኖም ተጠናቆ ወደ ስራ ገብተናል። ለሚመጣ አመት more ከ capacity ውን ከ90 እስከ 95% ለመጠቀም እየሞከርን ነው።
በተከናወነው የማስፋፊያ ስራ ሸንኮራ አገዳ የመፍጨት አቅሙ ያደገው የፊንጫ ስኳር ፋብሪካ ዓለም በአሁኑ ወቅት በዘርፉ እየተጠቀመበት ያለውን የዘመነ ቴክኖሎጂ በመታጠቅ ምርቱን ለተጠቃሚ በማድረስ ላይ ይገኛል።
አጠቃላይ process ኡን የምንቆጣጠርበት የ DCS system የሚባል control room አለ። ስለዚህ ሁሉንም process ኦች በኮምፒውተር ላይ የምንቆጣጠርበት room አለ ማለት ነው። እንደሌላው እንደነበረው ፋብሪካ እያንዳንዱ ሄዶ check ማድረግ አያስፈልግም። ኮምፒውተር ላይ ሁሉ ነገር ይታያል። በተጨማሪም ደግሞ ካሜራ የተገጠመለት በመሆኑ እያንዳንዱ ፋብሪካ ውስጥ ማን ምን እንደሚሰራ፣ ምን እንደሚያደርግ፣ ምን failure እንዳለ በካሜራም ቁጭ ብለን የምናይበት የእያንዳንዱ unit room አለው ማለት ነው። ስለዚህ ይሄ በሀገራችን ውስጥ ካሉ ፋብሪካዎች ለየት ያደርገዋል። በዓለማችን ላይ አለ ከሚባል ቴክኖሎጂ ጋር ስለሚጠቀም ማለት ነው።
ፋብሪካው በሙሉ አቅሙ ማምረት ሲጀምር በቀን 12,000 ቶን አገዳ የመፍጨት አቅም ይኖረዋል። በስኳር ምርት ረገድም በዓመት 1.1 ሚሊዮን ኩንታል ስኳር የማምረት ታሪክ ተቀይሮ 2.7 ሚሊዮን ኩንታል ስኳር ወደ ማምረት ይሸጋገራል። ከስኳር ምርት በተጨማሪ ከተረፈ ምርት የኤሌክትሪክ ኃይል የማመንጨትና ኤታኖልን የማምረት ተግባሩንም አጠናክሮ ቀጥሏል።
Bagasse ኡ ወይም ገለባው ከጁሱ ከተለየ በኋላ ወፍጮ ላይ የሚሄደው ገለባ ወደ boiler plant ከገባ በኋላ steam ያመነጫል። ይሄም steam ማመንጨት ኃይላችን ወይም አቅማችን 350 ቶን በሰዓት አመንጭቶ steam ፋብሪካ ውስጥ ከጀርባ በኩል ላሉት አራት ተርባይኖች በማቀበል 31 ሜጋዋት ያመነጫል ማለት ነው። 20 ሜጋዋቱን ለፋብሪካ ጥቅም ላይ ሲውል የሚቀረው 10 ሜጋዋት ግን ወደ ብሔራዊ ቋት ያልፋል ማለት ነው። ስለዚህ ነባሩ የ ethanol plant 45,000 ሊትር በቀን እና አዲሱ ethanol plant 60,000 ሊትር በቀን በማምረት 105 ሺህ ሊትር በቀን ያመርታል ማለት ነው። ቀድሞ ከነበረው የ8 ሚሊዮን ሊትር በዓመት የማምረት አቅም ወደ 20 ሚሊዮን ሊትር ያሳድገዋል ማለት ነው።
የፊንጫ ስኳር ፋብሪካ በግብዓትነት የሚጠቀመው የሸንኮራ አገዳ የመሬት ዝግጅቱ በሶስት ዋና ዋና ምዕራፎች ተከፍሎ በመከናወን ላይ ይገኛል።
የመጀመሪያው ምዕራፍ West Bank የምንለው ቀደም ሲል ፋብሪካው ሲገነባ የተገነባ ነው። ሁለተኛው ምዕራፍ ደግሞ በቅርቡ ከ3 ዓመት በፊት የጨረስነው ከፊንጫ በስተምስራቅ የሚገኝ East Bank የምንለው መሬት ነው። እሱም ሙሉ በሙሉ ወደ 7000 ሄክታር ተሰርቶ ወደ ምርት የገባበት ሁኔታ ነው ያለው። አሁን እየሰራን ያለው ነውና ሶስተኛው ምዕራፍ የነሼ ማስፋፊያ ፕሮጀክት ነው። እሱም ወደ 4700 ሄክታር አካባቢ ይገመታል። ወደ 1900 ሄክታር አካባቢ ተክለናል። ይህ የፊንጫ ስኳር ፋብሪካን የሸንኮራ አገዳ መሬት ወደ 17,700 አድርሶታል። ይህ ማስፋፊያ ሲጠናቀቅ ወደ 21,000 ሄክታር እናደርሳለን አገዳውን ብለን ነው እየሰራን ያለ ነው።
በአንድ ድንጋይ ሁለት ወፍ እንዲሉ ፋብሪካው የሸንኮራ አገዳ የሚያለማው ፊንጫና መርትኔሼ የኤሌክትሪክ ኃይል ማመንጫ ፕሮጀክቶች ኃይል አመንጭተው የሚለቁትን ውሃ በመጠቀም ነው። ከእርሻ ማስፋፊያ ፕሮጀክቱ ጋር ተያያዥ የሆኑ የመስኖ ልማት ዝርጋታ ስራዎችም ያከናውናል። ለመንገድና ሌሎች የመሰረተ ልማት ግንባታዎችም ትኩረት ሰጥቶ ይሰራል።
40.8 ኪሎ ሜትር canal፣ ከዚህ ውስጥ 5.7ቱ የብረት siphon ያለው ሰርተናል። 74 ኪሎ ሜትር መንገድ ተሰርተዋል። 187 ኪሎ ሜትር pipeline ተዘርግቷል። ሌላው 11 ፐምፕና gravity offtake station ኖች አሉት። ከኛም ሆነ ከሌሎች ስኳር ፋብሪካዎች አንድ ለየት የሚያደርገው ነገር አለ። የዲዛይኑን ጠቅላላ የዊሩንም፣ የካናሉንም፣ የሳይፈኑንም፣ የመንገዶቹንም፣ የከልቨርትንም፣ የብሪጁንም ዲዛይን ጠቅልሎ የሰራው የኛው ድርጅት፣ ከውጭ የመጣ የለም። ስለዚህ ከዚህ እንኳን የተነሳ ወደ 7 ሚሊዮን ብር ለድርጅቱ እንዳይወጣ ሆኗል ማለት ነው።
በባህሪው ሰፊ የሰው ኃይል የሚፈልግ ነው የስኳር ልማት ኢንዱስትሪ። የፊንጫ ስኳር ፋብሪካን በሺዎች የሚቆጠሩ ዜጎችን የቋሚና ጊዜያዊ የስራ ዕድል ተጠቃሚ አድርጓል።
ትምህርት ቤት በነበርኩበት ጊዜ በቤተሰቦቼ እርዳታ ስማር ነበር። ትምህርቴን እንደጨረስኩ የቤተሰቦቼም አቅም ብዙ የሚገፋ ስላልነበረ ፊንጫ ስኳር ፋብሪካ የስራ እድል አለ ሲባል ሰምቼ መጣሁ። ተጠቃሚም ሆንኩኝ። የስራ እድሉ ተጠቃሚ ከሆንኩኝ በኋላ የግሌንም የቤተሰቦቼንም ችግር እየፈታው ነው። እዚህ በሰራኸው አቅም ታገኛለህ። ብዙ ከሰራህ ብዙ ታገኛለህ። ትንሽም ከሰራህ እንደዛው።
ለውጥ አለው እንግዲህ በዛኔ የስራም እስከዚህም ስራ አንሰራም። አሁን ግን ስራ ከተሰማራን በጣም በጣም እየተጠቀምን ነው። ለራሳችንም ድርጅቱም እየተጠቀምን እኛም እየተጠቀምን ነው ማለት ነው።
እዚህ የስራ እድል አለ ሲባል ሰምቼ መጣሁ። በስራውም ተጠቃሚ ሆኜ ነው ያለሁት። ስራ ከጀመርኩ ወዲህ የማገኘውን ገቢ እያጠራቀምኩ ነው ያለሁት። ወደፊት ለመማር አላማ አለኝ። ቤተሰቦቼንም አቅሜን ከገነባ በኋላ ለመርዳት አላማ ስላለኝ ከመጣው 3 ወሬ ነው። በዚህ ጊዜ ውስጥ እንኳን 4000 ብር ያህል አስቀምጫለሁ።
ቀጥታ በፋብሪካው ምርት ሂደት ውስጥ እየሰሩ ያሉ ከ12,000 በላይና እንዲሁም 1500 አካባቢ የሚሆኑ በሌሎች ኢንተርፕራይዞች ተቀጥረው የሚሰሩ ጥቃቅንና አነስተኛም ተደራጅተው እየሰሩ ያሉ አሉ። ይሄ ወደ 13,006 ፕሮጀክት phase ኦች ተጠናቀው ወደ ስራ በሚገቡበት ጊዜ በቋሚ የስራ እድል ከ3200 በላይ የስራ እድሎች ይፈጠራሉ ተብሎ ነው የሚጠበቀው። እንዲሁም ደግሞ በጊዜያዊ የስራ እድሎች አሁን ካለው ከ9000 ወደ 12,000 እና ከዛ በላይ ይኖራል ነው የጊዜያዊ ሰራተኛ ብቻ ማለት ነው።
ፋብሪካው የካይዘንን ፍልስፍና ተግባራዊ በማድረግ ፈጣን፣ ቀልጣፋና ውጤት ተኮር አሰራሮችን አስፍኗል።
ተጠቃሚም ሲመጣ እቃውን በአግባቡ location ኑ በሚጠቅሰው ቦታ ላይ pick አድርገን ወዲያውኑ የመስጠትን ውጤት አግኝተንበታል። አደራደር ሁኔታም የተመቻቸ አልነበረም። አሁን ግን እቃ ከአይነቱ ጋር ይዘቱን ጠብቆ በማስቀመጣችን ጊዜ save አድርገን አደራደራችንን ቦታም ደግሞ በቅቶናል። የመስራት ቦታ ጽዱ ሆኖ ማራኪ ሆነው አግኝተናል። Customer ኣችንም ሲመጡ ከጽዳቱም አንጻር ከጊዜም አጠቃቀም አንጻር በጣም የተደሰቱበት ጥሩ ውጤት እያገኘንበት ነው።
አንዳንድ ወጪ ያለባቸውን ነገሮች ከማስገዛት ይልቅ በራሳችን በፋብሪካ ውስጥ modify እንዲደረጉ ማድረግ አንድ፣ የዲዛይን ስራውን ከሌላው overtake አድርገን 7 ሚሊዮን ብር ለድርጅቱ ማዳናችን፣ የተለያዩ modification ስራዎችን በ site ኦች ላይ መስራታችን እና እነኚህና የመሳሰሉ ነገሮችን እንድናደርግ የካይዘን አስተሳሰብ ወይም philosophy አስተዋጽኦ አለው።
የፊንጫ ስኳር ፋብሪካ 15 ዓመታትን ዘልቆ ዛሬ ላይ ደርሷል። በተደረገለት የማስፋፊያ ሥራ የዘመናዊ ቴክኖሎጂ ባለቤትም ሆኗል። ከውጭ የሚገባውን ምርት በማስቀረት፣ የሀገር ውስጥ ፍላጎትን በማሟላት፣ የስኳር ምርትን ለውጭ ገበያ በማቅረብና ተጨማሪ የሥራ ዕድል በመፍጠር የታቀደውን ሀገራዊ ግብ በአጭር ጊዜ ለማሳካት እንደሚቻል የፊንጫ ስኳር ፋብሪካ የማስፋፊያ ፕሮጀክት ስኬት አመላካች ነው።